እግዚአብሔር ቃል ሲናገር በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ከአሸናፊዎች በወደደን በእርሱ በክርስቶስ ኢየሱስ፣ በመስቀል ላይ ራሱን አሳልፎ በሰጠን በክርስቶስ ኢየሱስ፣ በወደደን በእግዚአብሔር ልጅ በኢየሱስ ክርስቶስ፣ በአንድያ ልጁ በእግዚአብሔር ልጅ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። አስበልጦሃል፣ አስበልጦሻል፣ አስበልጦናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ካንተ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ካንተ ጋራ ነው። ዛሬ ተቃዋሚዎችህ ይወድቃሉ። እግዚአብሔር ካንተ ጋራ ነው። አንተ ከእግዚአብሔር ጋር እስከሆንክ ድረስ፣ አካሄድ ከእግዚአብሔር ጋር እስከሆነ ድረስ የሚቃወምህ ይወድቃል። ዛሬ ይሰበራል። እግዚአብሔር ለጌዲዮን ምንድን ነው ያለው? አንተ ጽኑ ኃያል ሰው። ፈርቶ ተደብቆ በነበረበት ጊዜ፣ ተደብቆ ፈርቶ ሸሽቶ ራሱን ሰውሮ በነበረበት ሰዓት እግዚአብሔር ግን ተገለጠና አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። ዛሬ በፈራችሁበት፣ በደነገጣችሁበት፣ በተሸሸጋችሁበት፣ በሰጋችሁበት ነገር፣ ጠላት እናንተን በከበበበት ሁኔታ፣ ባስፈራራበት ሁኔታ እግዚአብሔር አንተ ጽኑ ኃያል ሰው ይልሃል። አንቺ ጽኑ ኃያል ሴት ይልሻል። እግዚአብሔር ካንተ ጋር እስከሆነ ድረስ የሚቃወምህ ኃይል ዛሬ ይኸው በጌታ በኢየሱስ ስም ይሰበራል። በጌታ በኢየሱስ ስም ይወድቃል። ከዚህ ቃል የተነሳ አንተ ጽኑ ኃያል ሰው ነህ። አንቺ ጽኑ ኃያል ሴት ነሽ። ራሳችሁን ወይም ራሳችንን እንደ እግዚአብሔር ቃል ማየት ስንጀምር ነፃ መውጣት እንጀምራለን። ጌታ ኢየሱስ ክርስቶስ ሲናገር እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል አለ። እውነት የእግዚአብሔር ቃል ነው። የእግዚአብሔር ቃል ስለ እኔና ስለ እናንተ ምን ይላል? በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። አሸናፊ ነኝ ያለ ዛሬ ማን ነው? አንተ ትበልጠዋለህ በክርስቶስ ኢየሱስ። ዛሬ ድል ትነሳዋለህ፣ ጥሰህ ትወጣለህ። ዛሬ ፋሬስ ይሆንልሃል። በእግዚአብሔር ቃል ትጥሳለህ። በእግዚአብሔር ጸጋ ጥሰህ ትወጣለህ። በእግዚአብሔር ጸጋ ፋሬስ ይሆንልሃል። በዚህ ሁሉ ግን በደረሰብህ መከራ፣ በምታልፍበት ሁኔታ፣ በገጠመ ነገር፣ በምታልፉበት ሁኔታ፣ ከባባድ ሁኔታዎች፣ አላመልጥም፣ አልድንም፣ አበቃልኝ ባላችሁበት ሁኔታ ዛሬ እግዚአብሔር በወደደ በእርሱ ከአሸናፊዎች ትበልጣለህ ይላል። ጥሰህ ትወጣለህ። ኢየሱስ ክርስቶስ ጌታ ነው። ጌዲዮን የእግዚአብሔርን ድምፅ ከሰማ በኋላ እንዴት እንዳመለጠና እንዳስመለጠ እንዳሸነፈ መሳፍንት ምዕራፍ 6ን ጀምራችሁ ማንበብ ትችላላችሁ። ከተደበቀበት፣ ከፈራበት፣ ራሱን ከሸሸገበት ሁኔታ የእግዚአብሔር ቃልና የእግዚአብሔር ድምፅ ጌዲዮንን ወዴት እንዳወጣው፣ ወደ እግዚአብሔር ወዳለበት ሀሳብ፣ ወደ እግዚአብሔር ከፍታ እንዳሻገረው ዛሬም የእግዚአብሔር ድምፅ ላንተ አለ። ዛሬም የእግዚአብሔር ድምፅ ላንቺ አለ። በዚህ ሁሉ ግን በገጠመሽ ሁሉ፣ በምታሳልፊ ሁሉ፣ በምታሳልፉት፣ በቃ ሁላችንም የምናሳልፈው የምናልፍበት መንገድ አለን። በዛ ሁሉ ግን እኛ ከእግዚአብሔር ጋር እስከሆንን ድረስ፣ አካሄዳችን ከእግዚአብሔር ጋር እስከሆነ ድረስ፣ እግዚአብሔርን በመተማመን እየተጠባበቅን እስካለን ድረስ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ዛሬ በልጣችኋል። ዛሬ በብልጫ መንፈስ አብልጠሃል። ዛሬ ፋሬስ ሆኖልሃል። በዚህ ሁሉ ግን ከገጠመ ነገር በላይ እግዚአብሔር ትልቅ ነው። የገጠመህን ነገር የምታሸንፈው በክርስቶስ ኢየሱስ ነው። በቃሉ ነው ዛሬ ድል መንሳት የሚሆንልህ። የእግዚአብሔር ቃል ያሻግራል። የእግዚአብሔር ቃል ሕያውና የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ማኮሼኬ ታፓያ ዳዛና ማንቲያ ጠላትን ቆርጦ የሚጥል ነው የእግዚአብሔር ቃል። የእግዚአብሔር ድምፅ ዋላዎችን ያጠነክራል። ዛሬ የምትጠነክርበት ቀን ነው። ዛሬ ተሻግረህ ለብዙዎች የምትተርፍበት ሰዓት ነው። ዛሬ ጥሳችሁ የምትወጡበት ሰዓት ነው። ጥሰህ የምታመልጥበት ሰዓት ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ትልቅ አምላክ ነው። ከገጠመ ነገር በላይ እግዚአብሔር ትልቅ ነው። የእግዚአብሔር ድምፅ ያሻግርሃል። ዛሬ አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው ይልሃል። አንተን የፈራኸውን፣ የደነገጥከውን፣ ተሸሽገህ ያለኸውን፣ እንዴት አመልጣለሁ፣ ማን ይደርስልኛል ያልከውን አንተኑ አንተ ጽኑ ኃያል ሰው ይልሃል። ኢየሱስ ጌታ ነው። እግዚአብሔር አንተ ጽኑ ነህ፣ ብርቱ ነህ፣ አሸናፊ ነህ ሲልህ እኮ በክርስቶስ ኢየሱስ የሰራውን የፈጸመውን ድል እያየ ነው። ተሻገር፣ አልፈህ ሂድ እያለ ነው በቃሉ። አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኛ ጋር ቢሆንማ ይሄ ሁሉ ውድቀት፣ ይሄ ሁሉ ችግር ባልደረሰብን ብሎ ጌዴዎን ለእግዚአብሔር ሲጠይቀው በእርግጥ እኔ ከአንተ ጋር እሆናለሁ፣ ጠላቶችህን፣ ጠላቶቻችሁን፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። እግዚአብሔር ከአንተ ጋር ሲሆን የከበበህን ብዙ ነገር እንደ አንድ ሰው አድርገህ ትደመስሰዋለህ። በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊ ያደረገህ ኢየሱስ ነው። አሸናፊ ያደረገሽ ኢየሱስ ነው። አሸናፊ ያደረገኝ ኢየሱስ ነው። በሞቱና በትንሣኤው ነው። ለእኔ በከፈለው ዋጋ ነው። እርሱ፣ ሃሌሉያ፣ እሱ በከፈለው ዋጋ አንተ አሸናፊ ነህ። ስራህን ጨርሶልሃል። ስራህን ፈጽሞልሃል። ክብር ለእግዚአብሔር ለአምላካችን ይሁን። በወደደ በእርሱ በክርስቶስ ኢየሱስ አንተ ድል ነሺ ነህ፣ አሸናፊ ነህ። ከአሸናፊዎች በላይ ነህ። ከከበበህ ነገር በላይ ነህ። አንተ ነው የምታሸንፈው። አንተ ነው የምትበልጠው በክርስቶስ ኢየሱስ። በክርስቶስ ኢየሱስ እስከሆንክ ድረስ፣ ከሀሳቡ ጋር እስከ ቆምክ ድረስ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላል። ማን ነው የሚቃወምህ? ዛሬ ሊቃወምህ የወጣው ማን ነው? የከበበህ ማን ነው? የወረረህ ሰራዊት ማን ነው? ዛሬ ይበተናል በዚህ ድምፅ። በወደደን በእርሱ በክርስቶስ ኢየሱስ። አንተ በክርስቶስ ብርቱ ነህ። ብርታትህ እኮ ክርስቶስ ነው። ጽናትህ እኮ ክርስቶስ ነው። ትዕግስትህ እኮ ክርስቶስ ነው። ሰዎችን መታገስ የምትችለው በክርስቶስ ትዕግስት ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ትዕግስት። የእግዚአብሔር ትዕግስት ዛሬ በውስጥ ይሰራል። Active ሆኖ መንቀሳቀስ ይጀምራል። ሰዎችን መታገስ ያቃታችሁ፣ በቃኝ መረረኝ የምትሉ፣ እግዚአብሔር ነገራችሁን ሊሰራ ጥቂት የቀራችሁ ሰዎች ዛሬ የእግዚአብሔር ትዕግስት በእናንተ ውስጥ መስራት ይጀምራል። አንተ ጽኑ ኃያል ሰው ይልሃል። አንቺ ጽኑ ኃያል ሴት፣ ሃሌሉያ። የእግዚአብሔር ትዕግስት በአንቺ ይገለጣል። የእግዚአብሔር ብርታት በአንተ ውስጥ ይገለጣል። ኃይል የእግዚአብሔር ነው ይላል የእግዚአብሔር ቃል። ኃይል፣ ብርታት፣ ጽናት፣ ትዕግስት ከእግዚአብሔር የምንቀበለው ነው። በመንፈስ ቅዱስ አማካኝነት በእኛ ውስጥ ፈርቶ የሚታይ ነው። የምናፈራው ፍሬ ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በእኛ ውስጥ የሚገልጠው ነው። የእግዚአብሔር ትዕግስት ዛሬ በህይወታችሁ መገለጥ ይጀምራል። መታገስ ያቃታችሁ፣ ሰዎችን መታገስ ያቃታችሁ፣ እንደ እግዚአብሔር ፈቃድ ማለት ነው፣ መኖር በሚገባችሁ፣ መቆየት በሚገባችሁ አካባቢ፣ መቆየት በሚገባችሁ ስራ ቦታ፣ መኖር በሚገባችሁ ስፍራ እንደ እግዚአብሔር ፈቃድ ትዕግስት ያጣችሁ ሰዎች ዛሬ ትዕግስታችሁ ተመለሰ። የእግዚአብሔር ትዕግስት በእናንተ ህይወት ውስጥ ለመስራት በጌታ በኢየሱስ ስም አሁን active ሆኗል። በእምነት ተቀበሉ፣ በእምነት ተቀበሉ። መታገስ ያቃታችሁ፣ በቃኝ ያላችሁ ታገሱ። ጥቂት ጊዜ ነው የቀራችሁ፣ ጥቂት ጊዜ ነው። ማኮጂና ለአንተ ያዘጋጀውን ትወርሳለህ። ጥቂት ጊዜ ታገስ። በመስሪያ ቤት ነው፣ በቤት ነው፣ በኑሮ ነው፣ ታገስ። የእግዚአብሔር ማዳን ይገለጣል። አንተ ጽኑ ኃያል ሰው፣ አንቺ ጽኑ ኃያል ሴት፣ እግዚአብሔር በአንቺ ታላቅን ነገር ይሰራል። በአንተ ታላቅና ኃይለኛን ነገር ይሰራል እግዚአብሔር። አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከእኛ ጋር ቢሆንማ፣ እግዚአብሔር ከኔ ጋር ቢሆንማ ይሄ ሁሉ ነገር ለምን ደረሰብኝ የምትሉ ሰዎች ታገሱ። አሸናፊ ናችሁ፣ ብርቱዎች ናችሁ በክርስቶስ ኢየሱስ። ማኮጃላቫኒያዳስ